በቀዳማዊ ኃይለሥላሴ ጊዜ በ1942 እስከ 1962 ዓመተ ምህረት ድረስ የነበረ እርዳታ ብቻ ነው የማወራው። ኢትዮጵያ ወደ 600 ሚሊዮን ዶላር እርዳታ አግኝታለች። ይሄኛው 211.9 ሚሊዮን ከአሜሪካን ያገኘችው፣ ወደ 100 ሚሊዮን ከራሻ ነው ያገኘችው፣ ወደ 121 ሚሊዮን ከ Europe ነው ያገኘችው። ከስዊድን ይሄ ወታደሮችን ክቡር ዘበኛ የሚባል ማሰልጠን እና ከህንድ ትምህርት ጋር ተደማምሮ ወደ 600 ሚሊዮን ደረሰ ተባለ። በቀዳማዊ ኃይለ ሥላሴ የ40 ዓመት የስልጣን ዘመን ውስጥ ኢትዮጵያ ወደ 750 አካባቢ የሚገመት ሚሊዮን እርዳታ አግኝታለች ተብሎ ነው የሚታሰበው። ደርግ በ17 ዓመት የስልጣን ዘመን ውስጥ በተለይ ከምስራቅ ጀርመን፣ ከየመን እንዲሁም ከራሻ ተያይዞ ያገኝ የነበረው እርዳታ ወደ 4.5 ቢሊዮን ዶላር ነበር። ይሄ 4.5 ቢሊዮን ዶላር 50% ኡ ጦርነት ላይ ነው የሚውለው። የሚያሳዝነው ያንን ዘመን ከሶማሌ ጦርነት ጀምሮ እስከ ደርግ ከስልጣን እስከወደቀበት ጊዜ ድረስ በተለይ የምዕራባውያን ጸሐፊዎች ሲጽፉት the Cold War ነው የሚሉት። አሜሪካንና ራሻ፣ ምስራቁና ምዕራቡ ዓለም ቀዝቃዛውን ጦርነት ኢትዮጵያ ላይ practice ያደርግ ነበረ። እኛ እዚህ በርዕዮተ ዓለም ተከፋፍለን የድሃ ልጅ እናስጨርሳለን። በተለያየ ጎራ ተሰልፈን እርዳታ እየሰበሰብን 17 ዓመት ያሳለፍነው ይሄን ነው። ወደ ኢህአዴግ ልምጣ። የኢህአዴግ ከ1993 እስከ 1999 ብቻ ያገኘውን Organization for Economic Cooperation and Development ከሚባሉት ሀገሮች ውስጥ ከአሜሪካን 2.5 ቢሊዮን ዶላር አግኝቷል። ከዩኬ 813 ሚሊዮን ዶላር አግኝቷል። ከጀርመን 443 ሚሊዮን ዶላር አግኝቷል። ከጣሊያን 384 ሚሊዮን ዶላር አግኝቷል። ከኒዘርላንድ 353 ሚሊዮን ዶላር አግኝቷል። ከካናዳ 335 ሚሊዮን ዶላር አግኝቷል። ከስዊድን 276 ሚሊዮን ዶላር አግኝቷል። ይህን እንደምረው። ይሄ የተገኘው በ5 ዓመት ውስጥ ነው። የቀዳማዊ ኃይለ ሥላሴን ያነሳሁት በ20 ዓመት ውስጥ የተገኘ ነው። ኢህአዴግ በጠቅላላው በ27 ዓመት ውስጥ ያገኘው በእርዳታ ብቻ almost ወደ minimum ወደ 50 ቢሊዮን የአሜሪካ ዶላር ነው። ከ20 ቢሊዮን ዶላር በላይ ብድር ተበድሯል። ከ70 ቢሊዮን ዶላር በ27 ዓመት ውስጥ በብድርና በእርዳታ የመጣ ገንዘብ፣ እኔ ይቅርታ ይደረግልኝና እንደው ጥሩ ልበ ብርሃን ያለው ማየት የተሳነው ሰው በምርኩሱ ይህን ገንዘብ እንዲህ እንዲህ ቢበትነው አሁን ኢትዮጵያ የደረሰችበትን የኢኮኖሚ status ደረጃ፣ አሁን የደረሰችበትን ልማት ደረጃ manage ማድረግ ያስፈልጋል። እንኳን organized የሆነ ማሰብ የሚችል አገር የሚመራ ፓርቲ። በዚህ ውስጥ የተዘረፍነውና ከሀገር ወጣ የሚባለው በማስረጃ ደረጃ የውጭ ተቋማት የሚሉት እስከ 23 ይባላል። 3 ቢሊዮን ዶላር ከሀገር ወጥቷል። አንዳንዴ ከዛም ከፍ ያደርጉታል። ይሄ በሆነበት ደረጃ አገሪቷ ውስጥ ያለው የሌብነት መስመር በጣም ስር የሰደደ ነበር። ይሄ ደግሞ ትልቁ ችግሩ ምንድን ነው? ህዝብ ስልጣን ላይ የሚቀመጡ ሰዎች በፖለቲካ አመለካከታቸው ያለ እውቀትና ያለ ትምህርት ብቻ ስለነበረ ነው።